አላህ ለሚወደውም ለሚጠላውም እቺን የቅርቢቷን ህይወት ሊሰጥ ይችላል።
አንዳንዴ አላህ ሱብሓነሁ ወተዓላ ሊወፍቅህ ሲፈልግ አላህ ከአላህ ጠይቀህ የምታገኝበት ሰዓት ይወፍቃል። አንተ ግን መጠየቅህን እንዳታቆም።
ለ11 ወር ቁማር ቤት የነበረው፣ ዳንስ ቤት የነበረው፣ ሺሻ ቤት የነበረው፣ ጫት ቤት የነበረው፣ ኸምር ቤት የነበረው፣ ዝሙት ሲሰራ የነበረ፣ ጠንቋይ ቤት ሲመላለስ የነበረ፣ የአላህን ዲን ሲያምጽ የነበረ፣ ልክ ረመዳን ሲመጣ ፖሊሶች ለቃቅመው ማሰልጠኛ እንደሚያስገቡት ሰው አላህ ስብሐነሁ ወተዓላ ለቃቅሞ ከያሉበት የት ያመጣቸዋል? መስጂድ ያመጣቸዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው እንግዲህ አስተማሪ በሆኑ ቪዲዮዎች ተመልሼ መጥቻለሁ። በዚህ ሰሞን በዚህ ቻናል ቀዝቀዝ እንዳልኩ ተስፋ አድርጋለሁ። እንግዲህ ሁላችሁም ይህንን ቻናል ከፍ ከፍ እንዲል የመጀመሪያ ቪዲዮአችንን ይህንን ቪዲዮአችንን like በማድረግ እንጀምር በማለት ጠይቃለሁ። ሁላችሁም ይህንን ቪዲዮ like በማድረግ ቪዲዮአችንን እንጀምራለን። ቀጥታ ወደ ቪዲዮአችን። እንዴት ነው? ማሻላ እያላችሁ ነው። ወላሂ በጣም የሚገርም ድምፁ ለራሱ ብትሉ እንዲሁ ደግሞ ከእድሜው ጋር ወላሂ ማሻአላህ ማሻአላህ ብያለሁ። እናንተ ማሻአላህ እያላችሁ አላህ ይጨምርለት፣ ትልቅ ደረጃ አላህ ያድርሰው እያልኩ እመርቀዋለሁ በአቅሜ ማለት ነው። ስለዚህ ወደ ቀጣይ ቪዲዮ የምናልፍ ይሆናል።
አከራይ ለተከራይ ቤቴ ልቀቅልኝ ወይም ዋጋ ጨምርልኝ ይለዋል። ተከራይ ደግሞ ዋጋ አልጨምርም፣ ቤቱን ግን ለቅልሃለሁ ይለዋል። አከራይ በቃ ምትለቅልኝ ከሆነ ነገ ብትለቅልኝ ብሎ ያስጨንቀዋል። ተከራይም ምንም ችግር የለም፣ የምችለውን ሁሉ ሞክራለሁ፣ ነገ ለቅልሃለሁ ይለዋል። ይህ ክስተት የተከሰተው እንግዲህ ቱርክ ላይ ነው። ሁለቱ የተነጋገሩት አካሎች ቱርክ ላይ ይህን ውይይት ባደረጉ 24 ሰዓት ባልሞላ የሁለቱም ንብረት በመሬት መንቀጥቀጥ ይጠፋል። አከራዩም ተከራዩም ከዛ ሁሉ ከጠፉት ንብረቶች አላህ አትርፏቸው ሁለታቸውም መንግስት ባዘጋጀው ላስቲክ ቤት ውስጥ ይገናኛሉ። በጣም በመገረም ወሬያቸውን ያውጋሉ። ታዲያ ያን የምናወራው የነበረው አንተም ቤት ልትፈልግ እኔም ሌላ ሰው ላከራይ የነበረውን ያወራናቸውን ወሬዎች ለምን ለዓለም ሕዝብ አናስተላልፍም ብለው ይህም መልእክት ይኸው ለእኛም አድርሰውናል። አላህ አከራይ ሲያደርግህ የወደደ እንዳይመስልህ፣ ተከራይም ሲያደርግህ የጠላህ እንዳይመስልህ። አላህ ለሚወደውም ለሚጠላውም እቺን የቅርቢቷን ህይወት ሊሰጥ ይችላል። ነገር ግን ከኛ የሚጠበቀው በቀናት፣ በሰዓታት፣ በሰከንድ የሚፈጠርብን ነገር አናቅምና ለሰው ልጆች ሁሉ መልካም እንሁን። ወጀዛኩሙላህ ኸይረን።
እንዲህ ናት እንግዲህ ዱንያ ወላሂ። አላህ መቼ ያለንን ነገር ነጥቆ እታች እንደሚያደርሰን አናቅምና ኢንሻአላህ ሁላችንም ባለን ነገር ተልተሎ አላህ በሰጠን ኒዕማ ልንጠቀምበት ይገባል ለማለት ፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ትንሽ ደስ የምትል ቅሳ ናት። አንድ ደሃ ወደ ባለ ሀብት ዘንድ ይሄድና ይጠይቀዋል፣ ይሰጠዋል። በሁለተኛውም ይጠይቀዋል፣ ይሰጠዋል። በሶስተኛ ደረጃ ላይ ደግሞ መቼስ የሰው ልጅ ነውና ያባረዋል። ጨለመበት፣ ግራ ቀኙን አየ፣ የሚገባበት አጣ፣ የሚበላው የሚጠጣው ነገር የለውም። እኔ ይህንን ሰው ጠይቄ እንዳጣው ለምንድን ነው አላህን እማልጠይቀው በማለት ወደ መስጊድ ሁለት ረክዓ ሰግጄ አላህን እለምናለሁኝ በማለት ወደ መስጊድ ገባ። አንዳንዴ አላህ ሱብሓነሁ ወተዓላ ሊወፍቅህ ሲፈልግ አላህ ከአላህ ጠይቀህ የምታገኝበት ሰዓት ይወፍቃል። አንተ ግን መጠየቅህን እንዳታቆም። ይህ ሰው ወደ መስጊድ ገባና ያ ረቢ አለ፣ አንተ አልገኒዩ፣ አንተ ባለ ሀብት ነህ፣ ወአነ ፈቂር፣ እኔ ደሃ ነኝ፣ ወፉላኑን ፈቂር፣ እኔ ጠይቄው የከለከለኝም ሰው ደሃ ነው። ያ ረቢ ከአሁን በኋላ የፍጡራንን እጅ እንዳልመለከት ያ ረቢ አደርገኝ አለ። اللهم أنا الآن في بيتك፣ ያ ረቢ እኔ አሁን ያለሁት በቤትህ ውስጥ ነው ያለሁት። أعوذ بك قبل أن أخرج من هذا المسجد፣ እኔ ከዚህ መስጂድ ሳልወጣ ያ ረቢ ሀብታም አደርገኝ አለ። ወላሂ አላህ እኮ ጉድ ነው የሚሰራው። በዚህን ወቅት ቅድም የከለከለው ባለ ሀብቱ ወደ መስጊድ እሱም ሁለት ረክዓ ለመስገድ ወደ መስጊድ ይገባል። ሲገባ ሰውየው እጁን ከፍ አድርጎ እየለመነው ነው ያለው። ፈራ። ምናልባት በቃ በእኔ ላይ እየለመነ ነው ያለው በማለት ፈርቶ ይኸውልህ ሰውየው አለ፣ እኔ ሀብቴን በአጠቃላይ ያለኝን ሀብት ግማሽ በግማሽ እንካፈላለን። አንተ እኔው ጋር ስራ፣ ሀብቴን በግማሽ በግማሽ እሰጥሃለሁ፣ አንተ ብቻ በእኔ ላይ ዱዓ እንዳታደርግ እንዳትለምንብኝ ብሎ ሀብቱን በአጠቃላይ ያለውን ሀብት በአጠቃላይ በግማሽ አካፈለው። ይሄንን ሀብት ያካፈለው ማን ነው? አላሁ ሱብሓነሁ። ወላሂ ነው የምላችሁ፣ አላህ መቼ እንደሚወፍቃችሁ አታቁም። እናንተ ግን አላህን መለመን እንዳታቆሙ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወላሂ ማሻአላህ የሆነን ቂሳን የነገረን ኢንሻአላህ ሁላችንም ልንማርበት ይገባል። ወንድማችንም ደግሞ ማሻአላህ እያላችሁት ኢንሻአላህ። እንግዲህ እኔ ለማለት የምፈልገው ሁሉን ነገር ስንጠይቅ ሁሉም ነገር ከአላህ ሱብሓነሁ ወተዓላ በታች ነውና አላህን የበላዩን ጌታ ልንጠይቅ ይገባል። ከበታች ምንም ነገር ልንፈልግ አይገባም። ያው መቼም መተጋገዝ አለ፣ በምንችለው ነገር ልንተጋገዝ ይገባል። ከዛ የቀረ ግን ዝም ብለን ከአላህ ሱብሓነሁ ወተዓላ ልንለምን ይገባል ለማለት እፈልጋለሁ። ኢንሻአላህ ቪዲዮአችን እንዳላረዝምባችሁ ወደ ቀጣይ ቪዲዮ።
ሚሊሻ ወይ የመንግስት ፖሊስ ምናምን ለቀም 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 አድርጎ የት ይከተታሉ? ተሐድሶ ማዕከል ወይም ማሰልጠኛ አይደል? አንድ ወር፣ 2 ወር፣ 3 ወር የመንግስት ፖሊሲ በደንብ ይነገራቸውና እየተነገራችሁ ያለው የተሳሳተ ነው፣ መንግስት ይሄን ፈልጎ ነው፣ ለሀገር ልማት ነው፣ ለሀገር እድገት ነው፣ ለብልጽግና ለልዕልና ነው፣ ሌላ ሀደፍና ዓላማ የለንም። እነዚህ ከሀገር ውስጥ ከውጭ መንግስትን እንዲጠሉ የሚያደርጓችሁ ምናምን ብለው በደንብ መንግስትን ፖሊሲ ከሰጡ በኋላ በቃ ተሳስተናል፣ ልክ ነበረ ብለው ከዛ በኋላ ምን ይባላል? የተሐድሶ ስልጠና ወስደው አመለካከታቸውን አስተካክለው አሁን ከማህበረሰቡ ጋር ተቀላቅለዋል ይባላል አይደል? ልክ ጾምም እንደዚሁ ነው። ለ11 ወር ቁማር ቤት የነበረው፣ ዳንስ ቤት የነበረው፣ ሺሻ ቤት የነበረው፣ ጫት ቤት የነበረው፣ ኸምር ቤት የነበረው፣ ዝሙት ሲሰራ የነበረ፣ ጠንቋይ ቤት ሲመላለስ የነበረ፣ የአላህን ዲን ሲያምጽ የነበረ ልክ ረመዳን ሲመጣ ፖሊሶች ለቃቅመው ማሰልጠኛ እንደሚያስገቡት ሰው አላህ ሱብሓነሁ ወተዓላ ለቃቅሞ ከያሉበት የት ያመጣቸዋል? መስጂድ ያመጣቸዋል። መስጂድ ያለምንም ዳኢ እኮ ነው። ሱብሃንአላህ። አንተ ስንት ቀን አረ መስጊድ እንሂድ ስትለው አቦ ተላለፍ፣ የህይወት የ life መቀስ አትሁንብን ምናምን እያለ ሲያላግጥብህ የነበረው ረመዳን የገባ ቀን አንተ ምናልባት ስራ ቦታ ውዱ አድርገህ ምናምን ምናምን ስራ ቦታ ስትመጣ አንደኛ ሶፍ ነው ያለው እሱ። ሱብሃንአላህ፣ አንደኛ ሶፍ ማን አመጣው? አላህ በቁድራው ረመዳን ሲገባ ጠላቶቹ እንዳለ ሲታሰሩለት ነፃነቱን አገኘና ይመጣል አንደኛ ሶፍ። ከዛስ በዚህ አንድ ወር ውስጥ መታደስ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም يوما من الأيام ወደ ሚንበር ሲወጡ አሚን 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 አሉ። ሰሃቦች ግራ ቀኝ ቢያዩ ምንም የለም፣ ዱዓ የሚያደርግ አላዩም። በኋላ ሲወርዱ يا رسول الله صلى الله عليه وسلم على من أمنت፣ ምን አግኝተህ ነው አሚን አሚን ያልከው? እኛ እኮ ስናፈላልግ ዱዓ የሚያደርግ ያየነውም የሰማነውም የለም አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሉ جاءني جبريل፣ ጅብሪል መጣኝና አሉ፣ فقال لي ለእኔም ብሎ አለኝ። ምን አላቸው? من أدرك والداه أحدهما أو كلاهما فلم يدخلاه الجنة። አንድ ሰው እናቱን አባቱን ሁለቱንም ወይ እናቱን ወይ አባቱን ከሁለት አንዱ በሀያት አግኝቷቸው እነሱን ካድሙ አስደስቷቸው አስደስቷቸው ልቦናቸው ውስጣቸው ላይ እርካታን ፈጥሮላቸው እነዚህ ወላጆቹ ከአላህ ጋር ሳያስታርቁት ጀነት ለመግባት ሰበብ ሳይሆኑት ጥለውት የሄዱት ሰው አላህ በአፍንጫው ይትከለው ብሎ ጅብሪል ዱዓ አደረገና فقل لي آمين فقلت آمين፣ ለእኔም አሚን በላለኝ እኔም አሚን አልኩኝ አሉ ነቢያችን ዓለይሂ ሰላም። ሁለተኛ ደረጃ من أدرك رمضان፣ ረመዳን አግኝቶ የረመዳን ወር አግኝቶ በረመዳን ወር የባህሪ ለውጥ ያላደረገ ሰው፣ ያልታደሰ ያልተቀየረ ሰው፣ አዲስ ስብዕና አዲስ ማንነት ሳይላበስ ረመዳን ገብቶ ረመዳን ትቶት የሄደ ሰው፣ በረመዳኑ ምንም አይነት የስነ ምግባር ለውጥ ሳያደርግ እንደነበረው ትቶት ረመዳን የሄደ ሰው አላህ በአፍንጫው ይትከለው ብሎ ጅብሪል ዱዓ አደረገ። አሚን በላለኝ እኔም አሚን አልኩኝ አሉ ነቢያችን ዓለይሂ ሰላም። በሶስተኛ ደረጃ ባጠገቡ የአንተ ስም ተነስቶ የረሱሉላህ ሰለላሁ ዐለይሂ ወሰለም በአንተ ላይ ሰለዋት ያላወረደ ሰው በአፍንጫው አላህ ይትከለው ብሎ ጅብሪል ዱዓ አደረገ። አሚን በላለኝ እኔም አሚን አልኩኝ አሉ። ኢዘን ረመዳን የባህሪ ለውጥ የምናመጣበት፣ አዎ መሰለን ሀዳሁም ላህ፣ አላህ ነፃ ያውጣቸው፣ አላህ ያስጥላቸውና ብዙ ወንድሞች ወላሂ ሚያሳሱ ሚያሳዝኑ ስንት ታዳጊ ወጣቶች የጫት ምርኮኛ የሆኑ፣ የሲጃራ ምርኮኛ የሆኑ፣ የሺሻ ምርኮኛ የሆኑ፣ የሐሺሽ ምርኮኛ የሆኑ፣ የጋንጃና የጋጃ የሚባልም አለ እንደሰማሁት ምርኮኛ የሆኑ፣ ፊልም፣ ሲኒማ ቤት TikToker ይልሃል፣ YouTuber ይልሃል። የለም እስልምናን ትቶ ከአነሁ የአይሁድ የነሳራን ባህሪ የተላበሰ ሲሄድ ነጠር ነጠር የሚል፣ ሱብሓነላህ፣ በቃ ማንነቱን የሸጠ ይህ ሰው ረመዳን ሲመጣ ረመዳን ለሱ ትልቅ ተሐድሶ ነው።
አዎ ኡስታዝ እንደሰማናቸው ወላሂ የሮመዳን ወር አንዣቦብን ይገኛልና ስለዚህ ወላሂ እሱን ጥርት ብለን እንዲሁም ደግሞ ንጽት ብለን ልንጠብቀው ይገባል። እንዲህ ሱስም ያለብን ደግሞ ከሱሳችን ጸርተን ሮመዳንን ልንቀበለው ይገባል ለማለት እፈልጋለሁ። እንዲሁም ደግሞ ተቀብለነው በሱ የምንጠቀምበት ሊሆን ይገባል ለማለት እፈልጋለሁ። ኢንሻአላህ ቪዲዮውን ቆርጨን ያቀረብኩላችሁ ሙሉን ከፈለጋችሁ ዩቲዩብ ላይ ልታገኙት እንትን ቲክቶክ ላይ ወይም ዩቲዩብ ላይ ልታገኙ ትችላላችሁ። ኢንሻአላህ ቪዲዮ እንዳይረዝምባችሁ በማለት ቪዲዮውን ቆርጨዋለሁ። ለማንኛውም የሮመዳን ወር እየቀረበ ነው የሚለውን ትዝ ለማስባል ነውና ኢንሻአላህ የዛሬ ቪዲዮአችን እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። እስከ መጨረሻው ለተከታተላችሁኝ ደግሞ ጀዛኩሙላህ ኸይረን እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።